ከጨዋታው በፊት ከገመትነው ውጭ ነው የተመለከትነው። ማንቸስተር ዩናይትድ በጣም በጨዋታው ላይ የነበረው እንቅስቃሴ በጣም አስደናቂ ነው። ያለፉት ቀናት እንደዚሁም ደግሞ ሩበን አሞሪም ከተሾመበት ጊዜ ጀምሮ ካደረጋቸው ጨዋታዎች በርቀት የተሻለውን ጥሩውን እለት አሳልፏል ለማለት እንችላለን። ያለፉት ጊዜያት ላይ ይወቀሱ የነበሩ ተጫዋቾች ዛሬ በጣም ጥሩ የሆነ ብቃታቸው ላይ ተገኝተዋል ለማለት ነው የምንችለው። እንደው መጨረሻ ላይ ጨዋታውንም ማሸነፍ የሚችልበትና 3 ነጥብም ይዞ የሚወጣበት እድል ነበረ። ግን ተስፍሽም በጨዋታው አጋጣሚ ሲናገር እንደነበረው የ confidence ማጣት ጆሹዋ ዚርኪዝ ላይ እንደተመለከትን ነው እንጂ ያንን ኳስ የትኛውም አጥቂ አግኝቶ ግብ ላያደርገው አይችልም እና ሶስተኛ ግብንም አስቆጥሮ ምናልባት ማንቸስተር ዩናይትድ የማሸነፍ እድልን ያገኝ ነበረ። ለማንቸስተር ዩናይትድ ትልቅ መነቃቃትን የሚፈጥር በቀጣይ ጨዋታዎች በሚኖር በተለይ በፕሪሚየር ሊጉም ከዚህም በኋላ fixture ኦቹ ቀለል እያሉም ሊመጡለት ይችላሉ። ቀጣይ ሳውዛምፕተን ነው የሚያገኘው በፕሪሚየር ሊጉ። ስለዚህ በዛ ጨዋታ ላይ ነጥቦችን ለማግኘት ጥሩ መነቃቂያና ጥሩ ተስፋን ያሳየ የውድድር ዓመቱ የሚያጠናቅቅበትንም መንገድ በተለይ በዚሁ በጀመረው እድገት ላይ መቀጠል የሚችል ከሆነ አሪፍ የሆነ ነገር ሊያስመለክት እንደሚችል የተመለከትንበት ምሽት ነው ለማለት እችላለሁ።
አዎ፣ በጣም ጥሩ። ማንቸስተር ዩናይትድ በነገራችን ላይ አንድ ደረጃ አሻሽሏል። አሁን ከነበረበት 14ተኛ ደረጃ አንድ ነጥብ ማግኘቱን ተከትሎ ወደ 13ኛ ደረጃ ከፍ ብሏል። ቢያሸንፍ ኖሮ ደግሞ ወደ 12 የመምጣት እድል ይኖረው ነበር። ቶተንሃምና ዩናይትድ ዘንድሮ ያሉበት ቦታ ላይ ይታወቃል። Coach ብርሃኑ፣ በጣም ማራኪ ጨዋታ ነው የተመለከትነው። ከ11 ሰዓት ጀምሮ በትንታኔ አብረህንም ቆይተሃልና እንዲያው እንዳሰልጣኝ የጨዋታውን ይዘት ስትገመግመው የመጀመሪያ 90 ደቂቃዎች እንደተመለከትከው ምን አይነት ሁነት ነበረው? እኛ ቁጭ ብድግ እያለን ለአንተ ብዙ ጊዜ አልሰጠንህም ነበር።
መጀመሪያ game ኡን አይተነው ከሆነ ሁለቱም ቡድኖች game ኦችን ለመቆጣጠር በጣም ፍላጎት ነበራቸው እና ከመልበሻ ክፍል መልስ ግን እጅግ በጣም ድንቅ ጨዋታ ነው ያየንበት፣ በጎል የታጀበበት። ማንቸስተር ዩናይትድ ጎሎቹን ካገባ በኋላ ወዲያው ደግሞ ጎሎች ገብቶበት ከ1-0 ወደ 2-1 የመመራት አይነት ባህሪዎች ተፈጥሯል እና እሱ ደግሞ በተወሰነ መልክ game ኦችን እንድናይ አድርጎታል። እኔ game ኡን በምመለከትበት ጊዜ ተጫዋቾቹ እንዴት game ኦችን እንደሚቆጣጠሩ፣ ለምሳሌ የሊቨርፑል የ counter attack፣ በተለይ የነሱን ደግሞ የማቆም confidence ኣቸው ከኋላ ጀምሮ የማንቸስተር ዩናይትድ እንቅስቃሴዎች እጅግ በጣም ያስደንቁ ነበር እና ሌላው ደግሞ በተጨማሪ በጣም ሊቨርፑልን ተከላካዮችን ለማለፍ የሚደረጉት ጥረቶች፣ ይሄ ማንቸስተር ዩናይትድ ከዚህ በፊት የሌለውን ባህሪ፣ ለምሳሌ deep attack የሚባሉት፣ width attack የሚባሉት ነገሮች የሉትም እና game ኦች ብዙ ጊዜ በጣም በያዛቸው ነገሮች ናቸው የሚበላሹት። ግን ትልቅ ቡድን ሆኖ ራሱን ለወደፊቱ የሚለውጥ አይነት ባህሪን ምናልባት ያው ሰዎች ፍራቻ ያላቸው ሲቲ ላይ አሳይቶን ከዛ በኋላ በርካታ ሽንፈቶችን አስተናግዷል የሚል አይነት ነገሮች ካልሆኑ በስተቀር የዛሬው game ሁል ጊዜ በባህሪው አዲስ መሆኑ ትናንት ተገማች የማታደርጓቸው ነገሮች ዛሬ ያየንበት እና ዩናይትድ ደግሞ ዛሬ እጅግ በጣም ከሊቨርፑል በበለጠ እንደውም ያኛው ፔናልቲውን ነው ያገባው ሁለተኛ ኳስ። እነዚህ ደግሞ በጣም ጥሩ ለፍቶ አገቡ የሚባሉ አይነት ነገሮች ናቸውና game ኡ እጅግ በጣም ከረፍት በኋላ ሌላ መልክ ነው የያዘው። በጣም ትልቅ ውድድር እና ሌላው ደግሞ የሊቨርፑልንም ደግሞ ግስጋሴንም የገታበት፣ ምክንያቱም በጣም ከፍ ያደርጋል። ከ7 ነጥብ ከ8 ነጥብ በላይ ነበር የሄደ የነበረውና እንደገና ደግሞ ፕሪሚየር ሊጉን በሌላ መልክ እንድንመለከተውና ቀጣይ ውድድሮችም አጓጊ እንዲሆን የማየት ባህሪን ያየ ነው። አጠቃላይ የ game ኡ የመቆጣጠር ባህሪዎች እና የማንቸስተር ዩናይትድ ትልቁ ነገሮች ምንድን ነው? አንዱ ቀዳዳዎች በሚደፈኑበት ጊዜ አንደኛው ነው የሚቸግረው። ለምሳሌ ወይም በበረኛ በኩል ችግር ታያለ፣ ወይም ደግሞ በ defense ወይም በአጥቂ ሁሉ ቦታዎች አይስተካከሉትና ዛሬ በሁሉም ቦታ ቦታ compact ሆኖ የመጫወትና ሁለተኛ ነገር ደግሞ game ኡን manage ያደረገበት ብሩኖ ፈርናንዴስ እርግጠኛ ነኝ ዘንድሮ ከተጫወታቸው game ኦች ይሄኛው ነው በጣም ልዩ ያደረገው ብዬ ነው የማስበውና በአካልም በስነ ልቦናም እንደገና technical ም እንደገና ደግሞ የሜዳ ክፍሎችንም በሁሉም ቦታ ላይ ተቆጣጥሮ የመጫወት ነገሮችን የፈጠረበት ነውና man of the match ነው ብዬ ነው የማስበው። በእኔ በኩል እንግዲህ game ኡ ምን እንደሰጡት አይታወቅም።
እና በአጠቃላይ
ብሩኖ በጣም የተለየ ነበር፣ class ነበር በጣም።
በጣም class ነው እና ያ game ኡን በደንብ አድርጎ ቀይሮታል ብዬ ነው የማስበው። ምናልባት ማንቸስተር ዩናይትድን ከዚህ በኋላ ሊያነሳው ይችላል ተብሎ ይጠበቃልና አጠቃላይ ከረፍት በኋላ ሌላ መልክ ይዞ ነው የመጣውና እጅግ የሚደነቅ ነገሮችን ነው በደንብ ያየ ነው። ይሄ ሁላ የመልበሻ ክፍል ስህተቶችን አሰልጣኞች ለተጫዋቾቻቸው energy ሰጥቶ አራት ጎሎችን እንድናይ እንድንመለከት አድርጎናል።
በጣም ጥሩ አሰልጣኝ ብርሃኑ ግዘው፣ በቀጣይም እንግዲህ በሌሎች ፕሮግራሞች እስካለህ ድረስ እንገናኛለን። በጣም ነው የምናመሰግነው።
እኔም አመሰግናለሁ።
ተስፋ፣ ያንተን ሀሳብ እንስማ። ይህ ጨዋታ በብዙ መንገድ በተለይ ሁለተኛው አጋማሽ በጎሎች የበለጠ ውበቱን ጨምሮ ዩናይትዶች በጣም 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 ባለፉት 9 ዓመታት አንገታቸውን ደፍተው የሚመለሱበት ስቴዲየም ላይ ዛሬ በጣም ጀብደኛ ሆነው ሲጫወቱ ተመልክተናልና አጠቃላይ የጨዋታው ይዘት እንዲሁም ደግሞ ቀጣይ፣ ምክንያቱም off mic እያወራን ነበር። ዩናይትድ በሲቲ ጨዋታ ላይ በጣም ጀብደኛ ጥሩ ነበሩ። ከዛ በኋላ ግን መልሶ ለማግኘት ደግሞ ተቸግረን ነበር። የዛሬውን ጨዋታ ንገረንና ከዚህ አንጻር ዩናይትድ ሊቨርፑል፣ በቀጣይ ሊቨርፑል ኖቲንግሃም ፎረስትን ነው የሚያገኘው በሊጉ፣ በቶተንሃምን በካራባኦ ካፕ ይገጥማል። እነዚህ ጨዋታዎች አሉበት ከባድ ከባድ የሚባሉ ጨዋታዎች። ከዚህ ጋር አያይዞ በቀጣይ ምን እንጠብቅ?
በጣም አሪፍ። የዩናይትድ የዛሬ performance ውስጥ የሆኑ element ኦችን ለማውጣት ሊጉን ሊጀምሩ ሲሉ ኢፕስዊች ታውንና የመጀመሪያ ሳምንታት ከሩበን አሞሪም ጋር ማለት ነው የነበሩትን element ኦች የተመለከትንበት ይመስለኛል። ለሊቨርፑል ግን የአመቱ መጨረሻ ላይ ሻምፒዮን የሚሆኑ ከሆኑ ከሚያስፈልጓቸው አንድ ነጥብ አንዱ ያገኙ ይመስለኛል። በተለይ ደግሞ በመጨረሻ ደቂቃዎች ውስጥ ካጡት ትኩረት አንጻር በዚህ ጨዋታ ላይ ቢሸነፉ እንኳን የሚያማሩበት ሽንፈት አይመስለኝም ነበረ። ለጨዋታው የሰጡት ግምት አነስተኛ መሆን፣ የበዛ underdog ለማንቸስተር መሰጠት ሊቨርፑሎችን ያዘናጋቸው ይመስለኛል። የሊቨርፑል መዘናጋትና በጨዋታ ውስጥ ብዙ ጥሩ ተጫዋቾች አለመኖር ማንቸስተር ዩናይትድን በደንብ እንዲጠቀም አድርጎታል። በሁለት ነገር መመልከት እንችላለን። በመጀመሪያዎቹ የጨዋታው ክፍሎች ውስጥ ጨዋታውን ለመቆጣጠር የሄዱበት መንገድ ማንቸስተር በሆነ በሆነ incident ውስጥ ጨዋታው ከእጃቸው ሲወጣ በደንብ ተመልክተናል። ግን ለመቆጣጠር የሄዱበት መንገድ በጣም የሚያስደንቅ ነው። በነዛ ጨዋታውን ለመቆጣጠር በሄዱበት መንገድ ውስጥ ያየናቸው ነገሮች አሉ። እርግጥ አሁን ሊቨርፑል ስለሆነ space አለ። ያ ማለት ምንድን ነው? ትልቅ team ውስጥ ሁሌም space አለ። ሊያጠቃ እኩል ሊያጠቃ ስለሚመጣ ማለት ነው። የማይነው የዛሬ እንቅስቃሴ ግን ትልቅ weak link ነው። እንዴት ይሆናል ከዛሬ ውጭ ያለው በደንብ መነጋገር ያለብን ይመስለኛል። እንግዲህ optimist ለመሆን ለሚጥሩ ሰዎች ከባድ ሊሆን ይችላል። ግን ከዛሬው ጨዋታ ተነስተን የሳውዛምፕተኑ ጨዋታ ላይ space ይከላከላል ማንቸስተር ዩናይትድ ሲያገኝ ሳውዛምፕተን። ስለዚህ የማንቸስተር ማጥቃት እንዴት ይሆናል መጠበቅ አለብን። ምክንያቱም ዛሬ ከጀርባው ሊቨርፑል space አለ። ግራ የተጋባ የተከላካይ መስመር ሊቨርፑል ተመልክተናል። በጣም የተረጋጋው ቫንዳይክና ፍጹም መጥፎ የነበረው ኮናቴ የመጨረሻዎቹን ደቂቃዎች ለመቆጣጠር ተቸግረው ተመልክተናል። እነዛን ደቂቃዎች ማንቸስተር ዩናይትድ ለማጥቃት የሄደበት ርቀት በጣም አስደናቂ ነው። በደንብ game ክርስቲያን ከዛ እብደት ጋር የሄዱበት መንገድ ለእኔ የመጀመሪያው ጨዋታው በተለይ ማንቸስተር ዩናይትድ በመራበት ደቂቃዎች ውስጥ ጨዋታውን manage ቢያደርጉ ጨዋታውን የማሸነፍ እድል አሉ ብላሉ 1-0። ያኔ ግን ከዛ በኋላ ጨዋታው movement ተፈጥሮበት ከዛና ከሁለቱ angle ኦች የ basketball ቅርጽ በያዘበት አጽናፍ ግን የጨዋታውን ሂደት የተገነዘቡበትና በዛ እብደት ውስጥ የቀጠሉበት መንገድ ግን በጣም አስደናቂ ይመስላል። ሩበን አሞሪም በዚህ ጨዋታ ውስጥ ላነሳበት ከሚገባኝ ነጥብ ውስጥ አንዱ ማይኖን እስከዛኛው ደቂቃ ድረስ የታገሰበትን ካልሆነ በስተቀር በጣም ድንቅ ነበሩ። በጣም ድንቅ ነበሩ። በተለይ ደግሞ ኡጋርቴ፣ ማጉዌር እና እንዲሁም ደግሞ ብሩኖ ፈርናንዴስ በጨዋታ ውስጥ የነበራቸው እንቅስቃሴ በጣም አስደናቂ ነው። የብሩኖ የአጥቂ ሆይሉንድ ከመጨረሻ ደቂቃዎች ውጭ የነበሩት የመጀመሪያ አጋማሽና የሁለተኛ አጋማሽ የመጀመሪያ ደቂቃዎችም በጣም አስደናቂ ናቸው። ስለ መጨረሻው moment ግን መናገር የምፈልግ ይመስለኛል። ምክንያቱም social media ላይ አሁን ስወጣ በእርግጠኝነት የማጉዌር ስም በብዙ እየተጠቀሰ ልሰማ ስለምችል እያዳመጡኝ ያሉ አድማጮች ቢያንስ የሆነ point እንዲያገኙ ይፈልጋሉ። ኳሱን ያገኘበት space ጆሹዋ ዝርኪሲ በጣም ጥሩ space ነው፣ ኳሱን ከማቃበሉ በፊት ማለት ነው። እና የአሌሃንድሮ ጋርናቾ የሚሆኑ የማጉዌር incident የኔም ኳሱን ራሱ እንዲጠቀሙ መፈለግ ነው። ምክንያቱም ኳሱን ራሱ ይጠቀማል ብሎ ፈልጎ አሊሰን ከጎል ክልሉ 2 ሜትር የሚያህል ርቀት ወጥቷል። አሁን ቢን ስፖርት አስምሮ እየተመለከትኩ ነበር። ከጎል ክልሉ ወጥቷል ሙሉ በሙሉ ብሩኖ ፈርናንዴዝ ማለት አሊሰን ቤከር ማለት ነውና ኳሱን መጠቀም ነበረበት። ራሱ ግን የነበረበት lack of confidence ይመስለኛል ከሰሞኑ ያለበት ጉዳይ ማለት ነው። Risk ላለመውሰድ ኳሱን ቢስተው የሚፈጠረውን ነገር ከመቋቋም ኳሱን በተሻለ position ላለ ተጫዋች ላቃብል ነው የሞከረ። ግን ደግሞ ሲያቃብሉ ቀላል ኳስ መምረጥ ነበረበት። ምክንያቱም በቅርብ ርቀት ነበር የነበረ ማጉዌር እና ቀላል ኳስ ማቃበል ነበረበት። የመሬት ኳስ ማቃበል ነበረበት። ማጉዌር ኳሱ ሲመቶ ተመልክታችሁት ከሆነ በጫማው አይደለም ያገኘው፣ በእግሮቹ ቅልጥሞች ነው ኳሱን ማግኘት ነውና ደካማውን ውሳኔ የወሰነው። ማጉዌር በየትኛውም incident ቢሆን የተሻለ አማራጭ ነበር፣ ማስቆጠር ነበረበት ልንል እንችላለን። ግን ጆሹዋ ዝርክዚ የተሻለው ማድረግ ነበረበት። ግን ማንቸስተር ዩናይትድ movement ኦችን የተጠቀምበት መንገድ በጨዋታዎች ውስጥ የሊቨርፑሎችን weak link ኦችን አርኖልድን፣ ግራቨንበርግን ፕረስ ለማድረግ የሄዱበት መንገድ በጣም አስደናቂ ነው። ሮበርትሰንን ጨምሮ ማለት ነው። ሊቨርፑል ዋንጫ የሚያነሳ ከሆነ እቻ አንድ ነጥብ መጠቅማቸው ይመስለኛል። ምክንያቱም frustrate ያደርጋል ብዬ አልጠብቅም ሊቨርፑል። ምክንያቱም እኔ ጠብቄ ነበር የኖቲንግሃም ፎረስቱ ጨዋታ ብዙ የሊቨርፑል weak link አሳይቶ ነበርና በሳምንቱ ሊቨርፑል ደካማ ይሆናል ብዬ ጠብቄ ነበር፣ ግን ምላሽ መስጠት ችሏልና ሊቨርፑል እስከ መጨረሻው መዝለቁ አይቀርምና ይሄኛው ነጥብ የሚጠቅማቸው ይሆናል። ግን ይሄኛው ጨዋታ ሊቨርፑል frustrate ፈጥሮ መልበሻ ክፍል ውስጥ አንዳንድ የሚያነጋግራቸው ከሆነና በዋንጫው ፉክክር ውስጥ አሉታዊ ነገር የሚፈጥር ከሆነ ግን ማንቸስተር ዩናይትድ ለቼልሲ፣ ለሲቲ፣ ለአርሰናል እንዲሁም ደግሞ ለሊጉ ፉክክር ትልቅ ትልቅ ጀብድን ይፈጽማል።
አዎ፣ በጣም አሪፍ እናጠናቅ። ዛሬ አማድ ዲያሎ ከዋይኒ ሮኒና ሮበን ቫን ፐርሲ በኋላ በአንድ የውድድር ዓመት በፕሪሚየር ሊጉ ማንቸስተር ሲቲ ላይ እንዲሁም ሊቨርፑል ላይ በአንድ season ጎል ያስቆጠረ ሶስተኛው የዩናይትድ ተጫዋች መሆን ችሏል። በአንድ season ሊቨርፑል ላይም ማንቸስተር ሲቲ ላይም አማድ ዲያሎ ይህንን ማድረግ ችሏል።
ደግሞ መጥፎ ቀን ነበሩ ዛሬ።
ግን መጨረሻ ላይ ካሳቸው።